በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን፣ በቸርነትህ በከሃሊነትህ ሰዓተ ሌሊቱን ባርከህ ጨለማውን አሳልፈህ ሁላችንንም በሰላም በሕይወት ጠብቀህ ከዚህች ዕለት ከዚህች ሰዓት በሰላም በሕይወት በጤና ስላደረስከን እናመሰግንሃለን። አሁንም የቸርነትህን የአምላክነትህን የይቅርታህን የርኅራኄህን ሥራ እንድትሠራልን፣ በዓለም ላይ ካለው ከክፉ መከራ ሁሉ እንድትጠብቀን፣ በዓለም ላይ ያለውን ይህን ክፉ መከራ በቸርነትህ እንድታሳልፍልን፣ ከክፉ ነገር ሁሉ እንድትጠብቀን እንድትሰውረን ፈቃድህ ይሁንልን። በያላችሁበት የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? የእግዚአብሔር ጸጋና በረከት ከሁላችሁ ጋር ይሁን። እግዚአብሔር በቸርነቱ አቅፎ ደግፏችሁ ከዚህ ሰዓት ከዚህ ዕለት ስላደረሳችሁ ክብር ምስጋና ለሱ ይሁን። ትንሽ የእግዚአብሔርን ቃል አብረን እንነጋገራለን። በያላችሁበት ሆናችሁ ሁላችሁም ምንም በአካል የተለያየን ብንሆንም ምስጋናውን የሚቀበል፣ የሚያስተምረን፣ ሁሉን ነገር የሚያደርግልን አምላክ በሁሉ ቦታ የሚገኝ፣ በሁሉ ቦታ ያለ ነው። እንኳንስ ተናግረነው አይደለም ሳንናገረው በውስጣችን ያለውን የሚያውቅ የሚያነብ አምላክ ነውና፣ ስለዚህ በያላችሁበት በአምላካችሁ ፊት ልቡናችሁን ከፍታችሁ የእግዚአብሔርን ቃል አብረን እንነጋገራለን። ኢይደንግጽክሙ ልብክሙ፣ እመኑ በእግዚአብሔር፣ እመኑ ብየ ወእመኑ በአቡየ። ልባችሁ አይደንግጥ፣ ልባችሁ አይሸበር፣ በእኔ እመኑ፣ በአባቴም እመኑ። የዮሐንስ ወንጌል ምዕራፍ 14 ቁጥር 1። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል የተናገረው ከደቀ መዛሙርቱ ጋር ለ3 ዓመታት ከምናምን ከቆየ በኋላ፣ እነሆ ወደ አባቴ እሄዳለሁ፣ ወደ ላከኝ እሄዳለሁ፣ እናንተ በዓለም ትኖራላችሁ፣ እኔ እሄዳለሁ ባላቸው ሰዓት የኢየሱስ ክርስቶስን ከነሱ መለየት፣ የኢየሱስ ክርስቶስ ከነሱ ወደ ሰማይ መውጣት በጣም ስላሳዘናቸው፣ በጣም ልባቸው ስለታወከ፣ በዚህ ምክንያት ኢይደንግጽክሙ ልብክሙ፣ ልባችሁ አይደንግጥ፣ አይታወክ፣ በእኔ እመኑ፣ በአባቴም እመኑ። እስመ ውስተ ቤተ አቡየ ብዙኅ ማኅደር፣ በአባቴ ቤት ብዙ መኖሪያ አለ። ስለዚህ በእኔ እመኑ፣ ልባችሁ አይሸበር፣ ልባችሁ አይደንግጥ አላቸው። ይህ እንግዲህ በወቅቱ የገጠማቸው የኢየሱስ ክርስቶስ ከነሱ መለየት ነው። እርግጥ ነው በአካለ ሥጋ ቢለያቸውም ምንም ጊዜ ከእናንተ አልለይም ብሎ ቃል ገብቶላቸዋል። ሆኖም ግን ያንን የመቀበል አቅም አጡ። ከእናንተ ጋር ነኝ፣ በአካል ከእናንተ ጋር ባልሆንም በመንፈስ ከእናንተ ጋር ነኝ ብሎ የነገራቸውን ለመቀበል አቅም አጡና በዚህ ምክንያት እመኑ፣ ይህን የታወከውን ልብ፣ ይህን የሚፈራውን ልብ፣ ይህን የተናወጠውን ልብ ጸጥ የሚያደርገው፣ ሰላም የሚሰጠው፣ የሚያረጋጋው እምነት ነው። እምነታችሁን በእኔና በአባቴ ላይ አሳርፉታል። ስለዚህ ልብ ሁልጊዜም መከራ በሚፈጠርበት ጊዜ እሱ ራሱ ልብ ችግር ፈጣሪ ነው የሚሆነው። ከመከራ በፊት ችግሩን የሚፈጥርብንና ችግሩን የሚያጸናብን ልባችን ነው፣ ውስጣችን ያለው። መከራው ገና ከመምጣቱ በፊት ልብ የሚፈጥረው ፍርሃትና ጭንቀት ውስጣችንን ይረብሸዋል፣ ሰላም ይነሳናል። እና በዚህ ምክንያት ልባችን ሲናወጥ የምናሳርፍበት ከሌለ ልባችን በመናወጡ ብዙ አደጋ ላይ ልንወድቅ እንችላለን። ነገ ይመጣል ብለን የፈራነው አደጋ ከመምጣቱ በፊት ከወዲሁ በልብ መናወጥ ሌላ ችግር ላይ ልንወድቅ እንችላለን። ስለዚህ ፈጣሪያችን ደቀ መዛሙርቱንም ሆነ ዛሬ እኛን፣ ያን ጊዜ እነሱን፣ ዛሬ ደግሞ እኔና እናንተን እመኑ ብየ ወእመኑ በአቡየ፣ በእኔ እመኑ፣ በአባቴ እመኑ። የሚታወከውን ልባችሁን፣ የሚናወጠውን ልባችሁን በእኔ ላይ አሳርፉ፣ እኔ አሳርፈዋለሁ ነው። የሚያሳርፍ አምላክ ስለሆነ ነው። ይህ ቃል ለእነሱ ብቻ የተነገረ ቢሆን ኖሮ እነርሱ ካለፉ በኋላ ባልተጻፈም ነበር። ምን ይሰራል? የእነሱ ታሪክ ብቻ ከሆነ ታሪኩ የክርስቲያን ታሪክ ሁሉ ነው። ታሪኩ ክርስቲያንን ሁሉ የሚያቅፍ፣ ክርስቲያኖች ሁሉ የሚረጋጉበት ቃል ነው። እንዲህም ስለሆነ ነው በቃሉ መሰረት ከእግዚአብሔር የምንለምነውን ከእግዚአብሔር የምንፈልገውን እናገኛለን ብለን በቃሉ መሰረት የምንጮኸው የምንለምነው ቃሉ ሁላችንንም ስለሚያቅፈን ነው። ስለዚህ ሁላችንን ከሚያቅፉት ከእግዚአብሔር ቃላት አንዱ ይሄ ነው። በእኔ እመኑ፣ አትረበሹ፣ በእኔ እመኑ የሚለው ማለት ነው። የሚያሳርፍ ስለሆነ ማለት ነው። ስለዚህ ሰው በመከራ ቀን ልቡ የሚያርፍበትን ተስፋ ካላገኘ ብዙ ማነው ካገኘ ማለት ነው። ሰው በመከራው ቀን ልቡን የሚያሳርፍበት ተስፋ ካገኘ ብዙ አይታወክም። በይበልጥ ደግሞ በእግዚአብሔር ላይ ልቡ የሚያርፍለት ሰው ብፁዕ ነው። ለምን? እግዚአብሔር የሚያሳርፍ አምላክ ስለሆነ። የሰው ማረጋጋት የእግዚአብሔር ቃላት የእግዚአብሔር ኃይል በውስጡ ከሌለ ባዶ ነው። ሰውየውን ሰው ሊያረጋጋ አይችልም። የእግዚአብሔር መንፈስ በዛ ቃላት ውስጥ ካለ ግን ያረጋጋል። ስለዚህ ሰው በታወከበት በፈራበት በማንኛውም እንግዲህ ሁሉን ነገር ነው የምንፈራው። መቼም መጨረሻው መቼም ሞት ነው። ከሞት በላይ ሌላም ነገር የለምና ምናልባት ኢትፍርህዋ ለሞት ፍርህዋ ለኃጢአት ብሏል ወንጌል የገባቸው ሰዎች። ኢትፍርህዎ ለሞት ፍርህዋ ለኃጢአት፣ ሞትን አትፍሩት እና ማንን እንፍራ? ኃጢአትን ፍሩ። ሞት ይሄን ያህል ችግር የለውም። ኃጢአት ነው ችግር ያለው። ለምን? ለዘላለም ኩነኔ ለዘላለም ቅጣት አሳልፎ የሚሰጠው ሞት ኃጢአት እንጂ ሞት አይደለም። ሞት ይሄኛው መሸጋገሪያ ስለሆነ ማለት ነው። ስለዚህ እኛ ሁሉንም ነው የምንፈራውና ኃጢአትን ብዙ የምንፈራው አይመስለኝም። ከኔ ጀምሮ ብዙ የምንፈራው አይመስለኝም። የምንፈራው ሞትን ነው። እንግዲህ ይሄ በአግባቡ ካለመረዳት ነው እንጂ ኃጢአትን የፈሩ ሰዎች ሞትን አይፈሩም። እነ ቅዱስ ጳውሎስ መሄድን እንፈልጋለን አሉ። ዓለሙን ለቀን መሄድ እንፈልጋለን። ለምን? ከክርስቶስ ጋር ነው የምንኖረው። ይህንን በመተማመን የተናገሩት በኃጢአት ላይ ድልን ስለተቀዳጁ ነው። ኃጢአት በእነሱ ላይ ስላልሰለጠነ ነው። ስለዚህ መሄድን እፈልጋለሁ፣ ሁልጊዜ ሲናገር እኔ መሄድን እፈልጋለሁኝ፣ ግን የምመርጠው ነገር ይቸግረኛል ይል ነበረ። ለምን? ብቆይ ለእናንተ ጥሩ ነው፣ እናንተን አጸናቸዋለሁ፣ እናንተን አስተምራቸዋለሁ፣ እናንተን አበረታቸዋለሁ። እንደኔ እንደኔ ግን ደግሞ መሄዱ ነበር ለእኔ የሚሻለኝ፣ ምክንያቱም ከመከራ አርፋለሁ፣ ከፈጣሪ ጋር ነው የምኖረው ይል ነበረ። እንግዲህ ልብ አድርጉት ልዩነታችንን። እነሱ ከኃጢአት የተለዩ ስሩ የተባሉትን የሰሩ በአጠቃላይ አክሊላቸውን ምድር ሆነው ስላገኙና ማግኘታቸውን ስላረጋገጡ መሄድን ይመኛሉ። እኛ ደግሞ ምንም ይሁን ምንም መኖሩን ነው የምንፈልገው፣ መሄዱን አይደለም መኖሩን። ለምን እንዲህ ሆነ ነው እንግዲህ። እንዲህ የሆነበት ምክንያቱ የእያንዳንዱ የተለያየ ነው፣ ለሁላችንም የተለያየ ነው። ከፊሎቻችን ንስሐን ማናቅ፣ ንስሐ ያልገባን፣ ወደ ቅዱስ ቁርባን ያልቀረብን፣ ምንም ያላልን ሰዎች ነን። ዝም ብለን እንዲሁ እንዲሁ ክርስቲያን ብለን የኖርነው። ይሄም አንዱ አሳሳቢ ነገር ነው። ንስሐ ገባን እንዲህ ያልነም ሰዎች ደግሞ ታጥቦ ጭቃ ነው ስራችን። ምኑ ይነጻል? ተዘከር እግዚኦ ከመ መሬት ነን አለ ቅዱስ ዳዊት። ጌታ ሆይ እኛ እኮ አፈር ነን፣ እኛ እኮ ጭቃ ነን። አፈር ታጥቦ ይጠራል ወይ? ብንታጠብም አንጠራም። ስለዚህ በዚህ ሁኔታ ውስጥ ስላለን ነው ሞትን የምንፈራውና ለማንኛውም በምን መከራ በሚመጣበት ጊዜ ልቡናችን ማረፊያ ካገኘ ይረጋጋል። እግዚአብሔር የተስፋ ቀን ወደፊት ካለ እዛ ከተስፋ ቀን መድረስ የምንችለው ዛሬ ልቡናችን ማረፊያ አግኝቶ ተረጋግቶ ተመስገን እያለ ያንን ቀን ደጅ ሲጠና ነው። አለበለዛ ለሌላ መከራ አይምሮ ይስታል፣ ከብዙ ይናጋል፣ ጭንቀት ሲበዛበት።
ብዙ ነገር ሲባል የልብ ድካም አለ፣ ብዙ ነገሮች አሉ በእኛ ላይ ሸክላዎች ስለሆን ባልሆነ ነገር እንሰበራለን። ስለዚህ መድኃኒቱን የነገረን እንግዲህ ከልብ ፍርሃት ከልብ ሁከት ለመዳን ኢየሱስ ክርስቶስ የነገረን መድኃኒት ምንድነው? እምነት ነው። ምክንያቱም እመኑ አይደለም ያላችሁ፣ ልባችሁ አይደንግጥ፣ ልባችሁ አይታወክ ካለ በኋላ እንግዲያው ምን እናድርግ ቢሉት እመኑ ብየ፣ በእኔ እመኑ፣ በአባቴም እመኑ። ይሄ ምን ያደርጋል? ያን ፍርሃት ያስወግዳል። ያን የሚታወከውን ልብ ጸጥ ያሰኛል። ስለዚህ ይሄ እምነት ለሚታወክ ልብ ለሚፈራ ሰው መድኃኒቱ እምነት ነው፣ ኢየሱስ ክርስቶስ እንደነገረን ማለት ነው። ስለዚህ በዓለም ላይ ስንኖር ብዙ ነው ችግሩ። ልብን የሚያናውጥ ፍርሃትን የሚያነግስብን ብዙ ነው እንደምታውቁት። እኛም ብቻ ሳንሆን እንደውም ቅዱስ ዳዊት ምን አለ? ብዙ ሕማሞሙ ለጻድቃን አለ። የኃጥአንማ ተነግሮ አያልቅም ማለት ነው። ብዙ ሕማሞሙ ለጻድቃን አለ። የጻድቃን መከራቸው ብዙ ነው አለ። የማን? የጻድቃን። የሚገርም ነው። የጻድቃን ብዙ ከሆነ የኃጥአን ደግሞ ቁጥር የለውም ማለት ነው። ጨርሶ ነው። ይሁልኝ እንግዲህ ብዙ ሕማሞሙ ለጻድቃን ካለ በኋላ ወእምኩሉ ያድህኖሙ እግዚአብሔር። ይብዛ እንጂ 10 ጊዜ ይብዛ እንጂ የጻድቃን መከራ ቢበዛም እግዚአብሔር ግን ከሁሉ ያድናቸዋል ነው ያለው። ያድነን እኔና እናንተም። እርሱ አይለይም፣ ኃጥእንም አድነኝ ካለ ያድናልና። ስለዚህ በዓለም ውስጥ መከራው ብዙ ነው። ሰው የሚያዝንበት ብዙ ነው። ይሄ እስከ ዛሬ ያላየነው ልዩ መከራ ሊሆን ይችላል። ከዚህም የከፋ ደግሞ ሊኖር ይችላል። ከዚህም የከፋ ሊኖር ይችላል። አናቅም። ይሄን ማናወቅ እንዲህ ይመጣል ብለን ማናሰበ አላሰብነውም። እንዲህ አይነት መጣና ዓለምን በአንድ ጊዜ ቀውጥ የሚያደርግ ነገር መጣና ይሄ ተከሰተ። ደግሞ ከዚህ የባሰም አለ። አባቶች የባሰ አታምጣ አይደለም የሚሉት። አሁንም እንደዛ ነው ማለት ያለብን። የባሰ ደግሞ አታምጣ። የኛ መከራ፣ የኛ መዘዝ፣ የኛ ክፋት የማያመጣው ነገር የለም በዓለም ላይ። በቸርነት ደግሞ ሌላውን መከራ አታምጣብን፣ ይህንንም በቸርነት አንሳልን ማለት ብቻ ነው ያለን። እና ስለዚህ መከራ ብዙ ነው፣ የምናዝንበት መከራ ብዙ ነው። ስለዚህ ባዘን ጊዜ ቶሎ ብለን ልባችንን በፈጣሪያችን ላይ ማሳረፍ። አንተ ታውቃለህ፣ አንተ ኑር ካልከኝ እኖራለሁ፣ አንተ በቃ ካልከኝም ከአንተ ውጭ የሚያኖረኝ የለም። ይሄ ያሳርፋል ልብን። በቃ ሌላ ምን አደርጋለሁ? ይኸው ነው። አሁንስ ቢሆን ምን ማድረግ እንችላለን? ምን ማድረግ እኮ አልቻልንም። ጭንቀቱ ዝም ብሎ ቢያስጨንቀንም ዝም ብለን ራሳችንን አስጨነቅን እንጂ ባለቤቱ እንዳለ አንተ ያልከው ይሁን። በቃ አንተ ያላልከው ነገር በእኔ ላይ አይከናወንም፣ አንተ ያልከው ነገር ደግሞ በእኔ ላይ ቢከናወን የአንተ ፈቃድ ይሁን ማለት ነው። ልብን በእግዚአብሔር ላይ ማሳረፍ። ስለዚህ በዓለም ላይ እንግዲህ ብዙ መከራ አለና ለዚህ አብነት የሚሆኑን ብዙ በመጽሐፍ ቅዱስ የተጠቀሱ ቅዱሳን አባቶች አሉ። ሐና ጸና ልቤ በእግዚአብሔር አለች። ልቤ በእግዚአብሔር ጸና አለች። በመጽሐፍ ቅዱስ የሳሙኤል እናት ሐና የታወቀ ሴት ናትና ልቤ በእግዚአብሔር ጸና አለች። ምን ነበር የገጠማት? ምን ነበረ ችግሩ? ችግሩ በመጽሐፍ ቅዱስ በስፋት ተመዝግቦላታልና በመጽሐፈ ነገሥት ቀዳማዊ ከምዕራፍ 1 ጀምረን ስንመለከት የእሷን ችግር በስነ ስርዓቱ መዝግቦላታል። የተቸገረችበትን። ሕልቃና የሚባል አንድ ሰው ነበርና ሁለት ሴቶች አግብቶ ይኖራል። ከሁለቱ አንዷ ሐና ናት፣ አንዷ ፍናና ናት። እንግዲህ በኦሪቱ ሁለት ሚስት ማግባት እንግዲህ ምን እንደሆነ ባላቅም፣ ምክንያቱም በሙሴ ሕግ አንድ ሴት በአንድ ወንድ፣ አንድ ወንድ በአንድ ሴት ነው የተባለው። እንግዲህ እሱ ሁለት አግብቷል። ለማንኛውም ሁለት ሴት አግብቶ ይኖራል። ሐና መካን ሆነች። አንዳንድ ጊዜ በእኛ ላይ የሚከናወነውን ማንኛውንም ነገር፣ ይሄ እንግዲህ በሴቶች ላይ የሚከናወን ነውና የሚከናወነውን ነገር መጨረሻውን ሳናየው፣ መጨረሻውን ሳናውቀው፣ አናውቀው መጨረሻውን። ለነገሩ እግዚአብሔር ከኛ ጋር እያማከረን አይደለም ይሰራል። በእኛ ላይ ለሚሰራውም ነገር እኛን አማከረን፣ በራሱ ነው የሚሰራው። ለሐና ትልቅ ነገር በእግዚአብሔር ዘንድ ተዘጋጅቶላታል። ትልቅ ነገር ማንም ያላገኘው፣ እርሷ ግን ይህን ማየት አልቻለችም። ልቧ ይታወካል፣ መካን ስለነበረች ማለት ነው። እና ሐና በዚህ ሁኔታ እያለች በዙሪያዋ በሁለት መንፈስ ተከባ ትኖራለች። በሁለት መንፈስ፣ ተቃራኒ የሆኑ ሁለት መንፈሶች ዙሪያዋን ከቧት ይኖራሉ። አንዱ መንፈስ ልቧን የሚያቆስል፣ ልቧን እረፍት የሚነሳ፣ ያንን ችግሯን ምክንያት አድርጎ ልቧን የሚሸቀሽቅ መንፈስ። መንፈስ ሁልጊዜም በሰው ላይ አድሮ ነውና በፍናና ላይ፣ ፍናና ወላድ ናት። ብዙ ልጆች ወልዳለች። ብዙ ሴቶች አላት። ብዙ ወንዶች ልጆች አላት። ከእርሷ አንደበት የሚወጡ ቃላት የሐናን ልብ ይሸቀሽቅ ነበረ። የሐናን ልብ ያቆስል ነበረ። በይበልጡን ደግሞ በዓመት በዓል ነው የምታለቅሰውም፣ በዓመት በዓል ነው። ዓመት በዓል በመጣ ቁጥር በየዓመቱ መስዋዕት ከሚያቀርቡበት ወደ እግዚአብሔር ቤት ይወጣሉ። እንግዲህ መስዋዕቱ መስዋዕት ኦሪት ስለሆነ በቁጥር በሰው ቁጥር ይሆናል የሚቀርበውና ያችኛው ወላድ ከነ ልጆቿ ትወጣለች። ሐና አንድ መካን ናት፣ ብቻዋን ትወጣለች። ከነሱ ጋራ ላለመቅረት ትወጣለች። ሰውየውም አብሮ ስለሚወጣ ለወላዲቷ ሴትም ለልጆቿም ድርሻ ድርሻቸውን ይሰጣቸዋል። ሐናን ለማጽናናት ለሐና የሚሰጣት እጥፍ ነው። መቼም የሚበላ ሰውን አንድ ሰው ድርሻውን አይደል የሚበላው፣ አንዳንድ ሰው መብላት የሚችለውን ነው። እጥፍ እንግዲህ ልጆቹ በቁጥር አልታወቁም። ሴትዮዋን ጨምሩና ልጆቹ አምስት ስድስት ቢሆኑ ከሴትዮዋ ጋራ ወይ ሰባት ወይ ስምንት ሊሆኑ ይችላል፣ አናውቅም። ለሐና የሚሰጣት ግን የስምንት ሰዎችን አጥፎ ነው የሚሰጣት ማለት እጥፍ። ምን እያደረገ ነው? የሐናን ልብ ለማጽናናት። በሁለት መንፈስ ያልኳቸው ያችኛ ጣውንታ መጽሐፍ ቅዱሱ የምትናገረውን አልተናገረም፣ ግን በእርሷ ምክንያት ታዝናለች። ከእርሷ የሚወጣ ከዛ ከጣውንታው የሚወጣ፣ ጣውንት ማለት እንግዲህ ሁላችሁም ታውቁታላችሁ፣ አንድ ባል ያገቡ ሁለት ሴቶች ማለት ነው። እና እርሷ የምትናገረው ቃል ሁልጊዜ ያቆስላታል። በዓመት በዓልም አታርፍም። ሰይጣኑ ነው፣ መንፈሱ ነው። ሲሆን ሊታዘንላት ይገባል። እርሷም እንደ እንጀራ አድበልብላ አልወለደቻቸውም ልጆቹን፣ ወይንም እንደ እንጀራ አድበልብላ አልጎረሰቻቸውም። እግዚአብሔር ነው የሰጠው። ያው አንዳንድ ጊዜ አይምሮ ማጣት፣ በእግዚአብሔር ስራ ውስጥ ገብቶ መፈትፈት ሲሆን ያችን መካን አይዞሽ፣ የኔ ልጆች የአንቺ ልጆች ናቸው፣ ምንም ችግር የለም፣ አብረን ነው ሁሉ እንደማለት የምትናገረው ነገር ያቆስላታል ሐናን ማለት ነው። እና ያንን ቁስለቷን ለመሸፈንና ለማጽናናት ለዛችኛ ከልጆቿ ጋር የሰጣትን ያህል እጥፍ አድርጎ ለዚችኛው ይሰጣል። ማጽናናቱ ነው ማለት ነው። እርሷ ግን ነገር ውስጧ ስላለ ያቺ ነገረኛ ሴት በነገር ስለምትወጋት ያን ሁሉ አታየውም። እጥፍ ሆኖ የተሰጣትንም አታየውም። እንኳን እጥፍ አይደለም አትቀምስም። ሁልጊዜ ማልቀስ ነው የእሷ ስራ፣ ማልቀስ። ይሄ አልሆነለት ሲለው ባልየው ሐና አላት። ሐና እኔ ከ10 ልጆች አልበልጥብሽም አላት። ሊያጽናናት እኮ ነው። እኔ አልበልጥም ወይ? ከ10 ልጆች እኮ እኔ እበልጥልሻለሁ። እኔ አልበልጥም ወይ? እኔ እኮ አለሁልሽ። አቅሙ የሚችለውን አድርጓል። መልከቱ በተቻለ መጠን ብዙ እጥፍ በማግኘቷ ደስ የሚላት መስሎ እጥፍ ሰጣት። ይህንንም አልተቀበለችም። በጣም ታለቅሳለች። እንግዲህ ልብ አድርጉት፣ በሴትዮዋ ላይ ያደረው መንፈስ የሐናን ልብ ያደማል። በሰውየው ላይ ያደረው መንፈስ ደግሞ ሐናን ለማረጋጋት ይጥራል። በሁለት መንፈስ ተያዘች ማለት በሁለት መንፈስ ነው መካከል ነው ያለችባት። አይዞሽ ሐና፣ እኔ ከ10 ልጅ እበልጥብሻለሁ። ከ10 ልጆች ከሚኖሩሽ እኔ የ10ሩ ልጆች ፈንታ እኔ አለሁልሽ ይላል። ብዙ ጊዜ እንግዲህ እንዲህ ነው። አንዳንድ ጊዜ ሰውን ለማጽናናት እንቸገራለን። በጣም ሐዘኑ የመረረበት ሰው ለማረጋጋት አስቸጋሪ ነው የሚሆነው። ይሁንና እንዲህ እያለ ሲያረጋጋት በየዓመቱ እንዲህ ይደረጋል ይላል መጽሐፍ ቅዱሱ ላይ ስናየው፣ በየዓመቱ የእሱ ዓመት በዓል ለቅሶ ነው በወጣች ቁጥር። አሁን እስከ መቼ እንዲህ ይሆናል ብላ እነሱ በሉ ጠጡ፣ እርሷ ግን ጸሎት ጀመረች። ጸና ልቤ በእግዚአብሔር ያለችው ያለ ምክንያት፣ ልቤ በእግዚአብሔር ጸና ያለችው ያለ ምክንያት አይደለም። ከዚህ ሁሉ የሚያወጣኝ እኔንም ከሰው ጋር እኩል የሚያደርገኝ እርሱ ብቻ ነው። ያንተ ብቻ ቃል ሊያጽናኛ ሊያረጋጋኝ አልቻለም። ስለዚህ የሚያረጋጋኝ እሱ ነውና እሱን አነጋግራለሁ ብላ ቀጠለች። እሱ እንደሆነ መስማት እንጂ በራሱ ጊዜ መልስ የሚሰጥ እንጂ እንደ ሕልቃና አይዞሻና የሚል አይደለም። ዝም ብሎ ነው የሚያዳምጠው። እና እዛ ስትጸልይ ያ ደግሞ ሊቀ ካህናቱ እዛ የተቀመጠ እቺ ሰካራም ሴት ብሶት ያሰክራል። እርሷ ብሶት ነው ያሰከራት፣ እሱ ደግሞ ይሄን እንኳ መለየት አቅቶት ተው እንደ ምናምንቴ ሴት አትቁጠረኝ አለች። እኔ በመጠጥ የምሰክር ምናምንቴ ሴት አይደለሁም። እኔ ውስጤ ያዘነብኝ፣ ውስጤ የደማ፣ ውስጤ የቆሰለባት ሴት ነኝ። ስለዚህ ይህን ቁስለቴን እያሳየሁት ነው። እግዚአብሔር ይስማሻል። እግዚአብሔር እኛንም ይስማን። ይስማሽ አላት። ትክክለኛ ሆነ። እምነቷም እርሷም ትክክለኛውን አነጋግረዋለች። ካህኑም ደግሞ እግዚአብሔር ይስማሽ ካለ ሰማት። በዓመቱ ምርጥ ልጅ ወለደች። በዓለም የታወቀ ይሄ ምርጥ ልጅ ነበር ወደኋላ የተቀመጠላት። ይሄም በዓለም በክርስቲያንም ሆነ በአይሁድም ዘንድ ስሙ የሚጠራ ምርጥ ልጅ፣ እግዚአብሔርን የሚያነጋግር ምርጥ ልጅ፣ ንጉሠ ነገሥታትን ካህናትን የሚቀባ ምርጥ ልጅ፣ ይሄን ነበር ወደኋላ ያስቀመጠላት። ሐና እዛ ለመድረስ ግን ተቸገረች። ልቧን በእግዚአብሔር ላይ ስታሳርፈው ግን ተሻግራ ያንን ቀን ለማየት በቃች። እግዚአብሔር ከዓይኗ እንባ የሚያብስበትን ቀን ለማየት በቃች። እኔና እናንተም ልባችን በእግዚአብሔር ይጽና። የትምህርታችን መነሻ ኢይደንግጽክሙ ልብክሙ፣ ልባችሁ አይታወክ። እመኑ ብየ ወእመኑ በአቡየ እስመ ውስተ ቤተ አቡየ ብዙኅ ማኅደር፣ በአባቴ ቤት ብዙ መኖሪያ አለ፣ እመኑ በእኔ ብሏል። እኛም እሱን እናምናለን፣ ያወጣናል ከዚህ መከራ። እንዲሆነን አንቀርም። ትልቁ ከኛ ነው የሚቀረው፣ ከኛ ነው የሚቀረው። ሁልጊዜ የምናገረው ነው። የምትሰሩት እየታየኝ አይደለም። ዝም ብዬ በራሴ ነው የምቀባጥረው። እቤትም ዘግተን እኮ ተቀምጠን አርፈን ያልተቀመጥን ልንኖር እንችላለን። በር ነው የዘጋ ነው እንጂ አእምሯችንን ከክፉ ያላሳረፍን ብዙዎች እንኖራለን። እባካችሁን ያን ሁሉ ከክፉ ማረፍ አለብን፣ እግዚአብሔር ስናነጋግር ማለት ነው። ስለዚህ ልባችን አይታወክ፣ በእግዚአብሔር ይመን። እግዚአብሔር የታወከውን ልብ ጸጥ ያደርገዋል። ልብ ጸጥ ያደርጋል ማለት እንግዲህ በሌላ መልኩ እንዳትወስዱት እንጂ እኔ እየተናገርኩት ያለሁኝ ፍርሃቱን ልብ እያልኩም የምናገረው የስጋ ልብ አይደለም እየተናገሩ ያ ጸጥ የሚለው የስጋ ልብ ነው። የመንፈስ ይሄ በውስጣችን ያለው ሐሳብ ሌት ተቀን መከራ የሚያሳይ ያንን ነው ልብ እያልኩ የምናገረው፣ የስጋ ልብን አይደለም። ያንን የሚታወከውን ሁከት ጸጥ ያደርገዋል ነው። በሌላ መልኩም እንግዲህ ምርጫ ስለሌለም ነው። በሌላ እንደው ስንመለከተው ምርጫ ከሌለ ምን ታደርገዋለህ? እግዚአብሔርን ብቻ አንተ እንደምታደርገኝ አድርገኝ፣ እንግዲህ አንተ የምትለው ይሁን በቃ። ከዛ ውጭ ምን ይመጣል? እና አምነን እንሻገረዋለን። እግዚአብሔር ያሻግረናል። የሐናን እንባ ያበሰ የሁላችሁንም እንባ ያብስልን። እግዚአብሔር በዓለም ላይ ያለውን ምንም ሰዎች የሚያነቡትን እንባ ሁሉ ያብስላቸው። ይህንን ቀን በቸርነቱ ያሳልፈን። በያለንበት ሁላችንን በቸርነቱ ይጠብቀን። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።